ተወዳጁና ልብ አንጠልጣዩ ሐረግ ተከታታይ ድራማ ተለቀቀ። ባለፈው እንግዲህ እንዳየነው ከሆነ ሉሊት ብቻዋን ስለ ኤፉ ማስወገድ፣ ኤፉን እንዴት አድርጋ ማጥፋት እንዳለባትና ቤዛንም የእጇን ጽንም የእጇን እንደሰጠቻት ብቻዋን እያወራችና እያቀደች እንዴት ባረግ ነው እኔ በነጻነት እኔ ሉሊት አይደለም ይችኛይቱን አፏን አዘጋው ይችኛይቱንስ እንዴት ነው ከህይወቴ ማስወጣት የምችለው ማስወገድ የምችለው እያለች ብቻዋን እየተብሰለሰለችበት ባለ ጊዜ ከኋላ ትከሻዋን ነካ በማድረግ ገኒ ቆንጂት ጀግኒት ደግሞ አሁን ስለምን እያሴርሽ ይሆን ብላ አስደንግጣታለች። እንግዲህ እኔ እንደሚመስለኝ ገኒ አውቃ እንጂ የሰማቻቸው ነገሮች እንደሚኖሩ ግልጽ ነው። እና ገኒም እንግዲህ የምታውቀውን ነገር ሁሉ ለፖሊስ እንደምትሰጥና ለፖሊስ አሳልፋ እንደምትሰጣት አስፈራርታታለች። እሷም ምንም እንዳልተናገረች እና ምንም እንዳላለች ጽናት እንዲሆን ጽዮን እንደዚህ የሆነችበት ምክንያት እያሳሰባት እንደሆነ ለማስመሰል ሞክራለች። ቤዛ እና ጓደኛዋም እንግዲህ ሉሊትም ተጨምራ ሉሊት እና ቤዛ አሁን ላይ ጓደኛ ሆነው ኤፉን እንዴት ማስወገድ እንዳለባቸው እየተመካከሩ እየተወያዩ ይገኛሉ። እናም ኤፉና ናቱን ሲያዩ በመስኮት ቁጭ ብለው መኝታ ቤት ቁጭ ብለው እየተጨዋወቱ ተቃቅፈው ስታይ ቤዛ በቅርቡ አስወግዳትና እንባ ጠራጊ እኔው ሆናለሁ፣ ባታፈቅረኝም እንኳ ሌላ ምርጫ ስለማይኖርህ የእኔው እስረኛ ትሆናለህ እያለች ትገኛለች። ያፌትም ቤት ድረስ መጥቷል። ያልኳችሁን የማታረጉ ከሆናችሁ እኔ ራሴ የማደርገውን አውቃለሁ ብሎ ቤት ድረስ ከች ብሎ መጥቷል። ቤዛም እንግዲህ ወጥመዷን ያው አጥምዳ ጨርሳለች። የእውነት ኤፉ ትሞት ይሆን? ለኤፉ ይሄ ነገር ይገባት ይሆን? እውነት ቤዛ ይሳካላት ይሆን? ሙሉውን ወደ እናንተ የምናደርስ ይሆናል። ሰላም ሰላም፣ ውድና የተወደዳችሁ የሹካ ማንኪያ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ትርፍርፍ ይበልልን እያልን ዛሬም በአዲስና በትኩስ ፍትፍት ወደ እናንተ መጥተናል። እናንተም እንደምንጊዜውም like፣ share፣ subscribe እያረጋችሁ ታበረታቱን ዘንድ በትህትና እንጠይቃችኋለን። እናም ሙሉ ቪዲዮውን ተከታተሉን። እንግዲህ ባለፈው እንዳየነው ሉሊት ብቻዋን እንደ እብድ እያወራች ከላይ ከታች እያለች ዛፍ ስር እየተሽከረከረች ነበር። ምክንያቱም ኤፉን በምን መንገድ ነው ከህይወት የማስወጣት የምገላገላት? ይችኛቱን ተገላገልኩኝ፣ ይችንስ በምን ልገላገላት? እስከ መቼ ድረስ ነው ከጥላዬ እየሸሸሁ የምኖረው? እስከ መቼ ድረስ ነው እንደዚህ በስቀቀን የምኖረው? መች ነው ነጻነቴን የማገኘው? እያለች ብቻዋን እየተብሰለሰለች ጥግ ለጥግ እንግዲህ አጥር ላጥር እያወራች ባለበት ገኒ ከየት መጣች ከየት መጣች ሳትላት ከኋላ ትከሻዋን ስትመታት ያው እንግዲህ ያችው እፉና ብላ በድንጋጤ ቆሌዋ ተገፎ ነበር። እናም ገኒም ከዚህ በኋላ መታገል ልትታገሳት እንደማትችልና የምታውቀውን ነገር በሙሉ ለፖሊስ እንደምታመለክት ነግራታለች። እሷም የዚህ ቤት ሰው ጠቅላላ አብዷል፣ እኔ ምንም ያረኩት ነገር የለም ብላ በድፍረት አይኗን አፍጣ ጥላት ሄዳለች። እናም እንግዲህ ቤዛ ምንድነው የሆነው? ቤዛና ሉሊት አንድ ላይ ሆነው ሉሊት እባክሽ ጓደኛ እንሁን፣ ኤፉን እኔ ትልቅ ስህተት ሰርቻለሁ እና አሁን እሷ በእሱ እያስፈራራችኝና እየተከታተለችኝ ነው ያለችው። ስለዚህ እባክሽ መች ነው ምን አስበሻል? ያሰብሽው ነገር እኔና አንቺ ጓደኛሞች እንሁን፣ አንቺም ሰው የለሽም እኔም ከእኔ ሊቀርብሽ የሚችል ሰው የለም ብላታለች። ቤዛ ምን አማራጭ አለኝ? እንደምታዩ ቤት ሙሉ ሰው አለ፣ ቤቱ ንብረቱ የኔ ነው፣ ግን ማንም ሰው check አያደርገኝም፣ እኔን ስለ እኔ ማንም አይጨነቅም፣ ስለ እኔ ማንም አያስብም እያለች ብቸኝነቷን እያንሰላሰለች ግን የብቸኝነት መፍትሄው መልካም መሆን ሳይሆን ያው በዚሁ በመጥፎነት መቀጠል ነው እያስመሰልኩ በሚለው ወስና ቆርጣ ተነስታለች። ምክንያቱም ብታስመስልም ማንም ሰው ሊያምናትና ሊረዳት አልቻለም። ምክንያቱም ቤዛ የምትታመን ስላልሆነች ማለት ነው። ቤዛ ተግባሯ ሁሉ የሚታመን ነገር አይደለም እና ያንን መጥፎ ማንነቷን ደብቃ እንኳን መልካም ለመሆን ስትሞክር በዛ መልካም በመሆነችበት ሁኔታ ላይ እንኳን እሷ መልካም ሰው እንዳልሆነች አጉልቶ ያሳያል ማለት ነው የባህሪዋ። ስለዚህ ማንም ሰው እሷን ያው check የሚያረጋት ባለመኖሩ የሁሉም ሰው ትኩረት ኤፉ ላይ እና እንዲሁም አሁን ባለው ፂ ላይ በመሆኑ እሷ ደግሞ የበለጠ እየተበሳጨች ትገኛለች። እና ፂ እንግዲህ ፂ አሁን ያለችበት ሁኔታ ያው እንግዲህ ጥሩ የሚባል ባይሆንም ከበፊት በፊት ካለው ነገር ግን ይሻላል እና አሁን ላይ ፂን የቢኒ ፍቅረኛ ሆኖ መቅረብ የተወሰነ የሚያግዛት ነገር ያለ ይመስለኛል። ምክንያቱም አንዳንድ ነገሮችን ሁሌ ግንኙነቷ ከእነዚህ ሰዎች ጋር ቢሆን እሷ አሁን እንደ አእምሯ እንደ ሕፃን ልጅ ስለሆነ የሚነግሯትን ሁሉ ነው የምትቀበለው ማለት ነው። እና በየመሀሉ ኤፉን ማንቆሯና መውጋቱ አልቀረም። ኤፉን በየመሀሉ አንተ እኮ በራስ መወሰን የማትችል፣ መጨለማ ቤት እየገባህ የምትቀጣ፣ በዛ ላይ ደግሞ ሁሌም ቆሻሻ ነገሮችን የምትወድ ነህ እያለች ታንቋሽሸዋለች። እንዴት ነው አንተ ለሚስትህ አንድም ቀን ጊዜ ስትሰጥ ሳይሆን ስለዚህ ሴት ስታወራ ነው የምሰማ። አንቺስ ብትሆኚ እንዴት ነው አንድን ባለትዳር ወንድ ከትዳሩ የምትቀሚው? እያለች ያኔ እንደዛ ከጎኗ እንዳልሆነች እንዳላገዘቻት ያ ሁሉ ተረስቷት አሁን ደግሞ መልሳ ልክ እንደ መጀመሪያው ኤፉን እያቆሰለቻት ትገኛለች። ኤፉ ግን ይህንን ሁሉ ለናቱ ስትል ያው ናቱን ስለምትወደው እንግዲህ ለእሱ ስትል ሁሉን ችላ እያስታመሙ ይገኛሉ። እናም በዚህ ሁኔታ ላይ እያለች እንግዲህ እነሱ ሁለታቸው እየተወያዩ አንድ ላይ ተቃቅፈው ሲያዋቸው በደረጃ ላይ ሆነው ሲያዩ እቅዱ እንግዲህ የበለጠ እቅዱ እንዲፋጠን አድርጋለች ማለት ነው። ምክንያቱም ያንን ማየት ለሷ ሞት ነበር። በዛ ላይ ሉሊት ደግሞ ታባብሳለች ነገሩን ታግለዋለች ማለት ነው። እስቲ ተመልከቺ፣ ይህ የሚገባሽ እኮ ላንቺ ነበር፣ እንዴት እየሆኑ እንደሆነ እስቲያቸው እያለች የበለጠ ሌላ ስሜት ውስጥ እንድትገባ እየገፋፋቻትና እያገዘቻት ያለችው ሉሊት እንግዲህ የኤፍራታ ቀጠሮ እንድትገደል ያለውን ነገር አመቻችታ አስተካክላ በእሷ ቤት ጨርሳለች። እና ሉሊት ጋር ጓደኛ በመሆኗ ደግሞ ጓደኛዋ የኤፉ ማነው የቤዛ ጓደኛ ደስተኛ አይደለችም። እኔ ሰዎችን እንዲሁ አይቼ ማንበብ እችላለሁ፣ ስለዚህ አንቺ ጥሩ ሰው አይደለሽም፣ ለአንቺ ማሳወቋ እጅግ በጣም ያበሳጨኛል ብላለች። እንግዲህ ሉሊትም እንዴት እንደዚህ ታያለች፣ ከአንቺ ይልቅ እኔ ነኝ የምቀርባት ለቤዛ ብላ እሷም ገጭው ግቡ ብላለች ማለት ነው። እና ዞሮ ዞሮ እንግዲህ የሆነው ምንድን ነው? ቤዛ ሽንት ቤት፣ ጽናት ሽንት ቤት አፍዋን እንዴት መደበላለቅ ሽንት ቤት በገባችበት ጊዜ የሉሊት ምስል እየተደጋገመ እየታገለቻት ነበር። ወደ እሷ እየቀረበች ለማስታወስ እየሞከረች ነው፣ ግን ማንነቷ በግልጽ እንዲህ ነው ብሎ ሊታያት ሊገለጽላት አልቻለም። ከዛ ውጭ ግን ምስሉ የሉሊት ምስል በተደጋጋሚ እየመጣ ያስጨንቃታል። ለእሷ የሚመስላት የሆነ የሞት ቤቱ ደም ደም ይሸታል እንዲህ ነው ምናምን እያለች የበለጠ በጣም እንድትጨነቅና ህመሟ እንዲጠነክር አድርጓታል። ወደ እሷ ሁሌ የሚመጣውና የሚቀርበው ምስል የበለጠ ደግሞ ሰላም ይነሳታል። እና ከዛም እንግዲህ እዛ ሽንት ቤት ገብታ ወንድሜ እህቴ ወንድሜ እያለች እየጮኸች ነበረ። እዛ ሽንት ቤት በወደቀችበት ጊዜ እንግዲህ የደረሰችው ገኒ ናት። ገኒ መድረሷ ደግሞ መፍትሄ ሆኖ እንግዲህ ገኒ ወደ ቦታዋ መልሳት ያለውን ነገር አንዳንድ ነገሮች ለወንድሟ እየነገረችው ነበር በተደጋጋሚ እንደዚህ አይነት ምስል ይረብሸኛል እያለች ለገኒም ነግራታለች። ገኒም ከዚህ በፊት እንደዚህ አይነት ሰው እንደምታውቅና እንደዚህ አይነት ችግር የገጠመው ሰው እንደምታውቅ እዛ ቦታ ላይ ደግሞ አደጋ የደረሰበት ቦታ ላይ እንደዚህ አይነት ምስሎች እየተከሰቱ እንደሚያስጨንቁ ይህን ነገር ከዚህ በፊትም እንደምታውቅ ገኒ አስረድታታለች። እና ከዛም እንግዲህ ያፌት ደግሞ ቤት ድረስ ቤዛን ፂን ካላገናኛችሁኝ ብሎ ቤዛ ዘንድ መጥቷል። ቤት ድረስ ሲመጣ ደግሞ ምን ፈልገህ መጣ ሲል አይ ቃል ሰዓቱ እኮ አልፏል፣ እስከዚህ እስከዚህ ብዬ ሰጠሁሽ ሰዓት ነበር፣ ስለዚህ ሰዓቱ ስላለፈ መጥቻለሁ፣ አሁንም እስካልተገበች ድረስ እዚህ እኔን አታጭኝም ብሎ በዚህ አስፈራርቷታል። እና እሷም የተቀጣጠሩበት ቦታ እንደምትመጣና እስከዛ ድረስ መሄድ እንዳለበት ማንም ሰው ሳያየው አድርጋለች ማለት ነው። እናም ከዛም ከቤት ወጥቶ ሲሄድ ያፌትና ቢኒ መንገድ ላይ ተገናኝተው ቢኒ ሁለተኛ እዚህ ቤተሰብ ጋር እንዳይህ አልፈልግም፣ ደግሞ ምን አስበህ ነው ማንን ምን አድርገህ ነው ብሎ ተያይዘው ተናንቀው እንግዲህ ያው በጣም እንትን ብለው ነበረ። ይህንንም ደግሞ ያየችው የቤዛ ጓደኛ መታ ለቤዛ ሁሉንም ነገር ተናግራለች ማለት ነው። እና ቢኒም እየሮጠ መጥቶ ሲሮጥ መጥቶ ምን አረገሽ? ምን ተፈጠረ? ምንድን ነው ያረገሽ? ምን አርጎሽ ነው ያርኩስ? እያለ በጣም እየጮኸ ነበር። ስሜታዊ ሆኖ ይመስለኛል ቢኒ የእውነት አፍቅሯታል። ይህ አጋጣሚ ለሁለቱም ጥሩ ይሆናል ብዬ ተስፋ አረጋለሁ። እና ቢኒም እንግዲህ ምንድን ነው ሲል እነሱ ራሱ ግራ ተጋብተው ምንድን ነው ማን ነው ምን ተፈጥሮ ነው እንደ ምንም ማንም ምንም አልሆነም። ሽንት ቤት ላይ ወድቃ ነበር ግን ያመጣቻት ወደዛ አሁን ደህና ናት። ምን ተፈጥሮ ነው ማንን አይተህ ነው ሲባል የጠረጠርኩት አይደለም አይደል እያለች ነበረ ኤፎ። አዎ ያ ውሻ መጥቶናል፣ ሲወጣ ከቤት ከበር ላይ አግኝቼዋለሁ ብለው በእንደዚህ ሁኔታ እንግዲህ ተነጋግረዋል። አሁን ላይ ያለው ነገር እንግዲህ እነሱ እሱ ይሄ ሁኔታ ለነሱ የተመቸ ይመስለኛል። ምክንያቱም ይህ ያለባቸው ችግር በቂ ነው። ከዚህ በኋላ ምንም ነገር አያስቡም፣ ስለምንም ነገር እንትን አይሉም ብለው አርፈው ይቀመጣሉ ብለው ባሰቡበት ጊዜ መረጃዎችን ለመሰብሰብ የተመቻቸው ይመስለኛል። እናም እንግዲህ ቢኒ ምንድን ነው ከማን ነው የሸሸው ከማን ነው የሮጥከው ብላ ጥብቅ አርጋ ቤዛ ስትይዘው፣ ጽናት ስትይዘው አይ ይሄ ነገር አንቺን አይመለከ ማለት አሁን ላይ መነገር የለብሽም፣ ማወቅ ባለብሽ ጊዜ ቀስ እያልሽ እያንዳንዱ ነገር ታውቂያለሽ እንጂ በእንደዚህ ፍጥነት ለማወቅ አትሞክር፣ የበለጠ ትደክሚያለሽ እያለ ብሏታል ማለት ነው። ማወቅ አለብኝ የሚጎዳኝን የሚሸሹትን ሰው እኔም እንዲጠነቀቅ ስትል አይ በሂደት ቀስ ብለሽ ነው የምታውቂው ብሏታል። በዚህም ሁኔታ እንግዲህ ኤፉ አይ እኔ የምሄድበት ቦታ ቀጠሮ አለኝ፣ ይሄን ልብስ አድርሼ የምመጣበት ቦታ አለና ልሂድ ብላለች። ከዛም ባትሄጂ አብረን እንውላለን ብዬ ነበር ምናምን ስል አይ አስቸኳይ ቀጠሮ ነው ከሳምንት በፊት የተያዘ ነው ብላ ኤፍ ከቤት ለባብሳ ወጥታለች። ቤዛና ሉሊትም እንዲሁም ጓደኛ ሆነው መች ነው የምትወጣው እግሯ የሚያልፈው እያሉ እየተጠባበቁ ይገኛሉ። እናም እንግዲህ እነሱም ሀሳባቸው ተሳክቶ ከትንሽ ደቂቃዎች በኋላ ወጣት ስትሄድ ኤፉዬ የት ልትሄጂ ነው ወይት ነሽ ምናምን ስትላት አይ ልብስ አድርሼ ልመጣ ነው፣ እንዴት በሰላምሽ ነው ፈለግሽኝ ስትላት እያስመሰለች ማለት ነው። ወይዘሮ ቢዛ አይ ማታ በጊዜ ተመለሽ እንደማትመለስ አትመለስም ብላ ስላሰበች ነው እሷ እና ማታ በጊዜ ተመለሽ ምክንያቱም የቤተሰብ ራት ምሽት ይኖረናል እንደዛ አስቤያለሁ ብላት እሺ እመለሳለሁ በጊዜ ብላ በሎ ሰላም ዋሉ ብላ ጥላ ስትወጣ ምን አለች? አይ እንግዲህ እኮ አሁን በአንቺ ቤት እኮ ምሳ በላለሁ ብለሽ ታስቢ እራት ልትበይ ልትሰበሰቢ ማዕዱ ላይ ልትገኝ እያሰብሽ ይሆናል እኮ ቻው ቻው እያለች ዘና እያለች ነበር። ግን ቪዛ በእህቷ ላይ ለእህቷ ገዳይ እያዘጋጀች ሳይሆን የምትመስለው እንኳን ለእህት ለጠላት ራሱ በዚህ ደስታ የሚደሰት ያለ ሰው አይመስለኝም። ነገር ግን ቪዛ በእንደዚህ ሁኔታ ልካ ደስ እያላት መታለች። ምንም አይነት ስህተት እንድትሰራ አልፈልግም፣ አንድ ስህተት ቢፈጠር ብላ እሱን ማስጠንቀቂያ እያየኋት ነው እህትሽን አይቻታለሁ ሲላት ለምን እህት ያልክ ብላ ራሱ ገጭ ግቡ ብላለች። እንዲህ የተባለው ሰውዬ የተቀጠረው ሰውዬ እውነት ተሳክቶለት ኤፉን ይገላት ይሆን? ኤፉ እንግዲህ በር ተንኳኩቶ ሉሊት ልትከፍት በሄደችበት በር ስትከፍት እጅግ በጣም ደንግጣለች። የሚመስለኝ እኔ ኤፉ ተመልሳ መታለች፣ አልተሳካም። ምክንያቱም ኤፉ ልትሞት አይገባትም። እናም እንግዲህ ኤፉ ተመልሳ ስትመጣ እነ ሉሊት እነ ቢዛ ምን ሆኑ ይሆን? ምንስ ያስቡ ይሆን? ማለት እንደው ምን ወይዘሮ ቢዛ በተለይ ምን ትሆን ይሆን? ወይዘሮ ሉሊትስ ምን ይውጣቸው ይሆን? ይህንን በቀጣዩ አብረን የምናይ ይሆናል። ለዛሬ የነበረን ይህን የመሰለ ነበር። መልካም ቆይታ።